በዚህ ምድር ላይ ከሰው ጋር የምንፎካከርበት፣ የምንለካካባቸው፣ እጅግ በጣም ብዙ የምንደክምባቸው ጉዳዮች አሉ። በጣም ብዙ ጉዳዮች። ዛሬ የምንነጋገረው ወይም ላነሳው የምፈልገው ርዕስ ግን በጣም አደገኛ የሆነውንና ያንን ሩጫችንን አስተውለን ከዛ ችግር እንድንወጣ ሊያደርግ የሚችል ጉዳይ ነው። እሱ ምንድነው? በክፉዎች ላይ የምናደርገው መለካካት። ምድር ላይ እንደ ሰውም እንደ አጠቃላይ መለካካት በጣም አደገኛ የሆነ ልምምድ ነው። ከማንም ሰው ጋር አትለካኩ። ማንም ሰው ምንም ቢያደርግ የሱ ነው። እሱ ያደረገው የሱ ብቻ ነው። ውጤቱ ጥሩም ይሁን መጥፎ አንድ ሰው የሚያደርገው የራሱ ጉዳይ ነው፣ የራሱ መልክ ነው። ሰው ደግሞ እንደ ትልቅ ፍጡርነቱ የራሱ የሆነ እድል አለው፣ የራሱ የሆነ መንገድ አለው፣ የራሱ የሆነ ርስት አለው፣ የራሱ የሆነ መገለጫ አለው። ሰው በቂ የሆነ ራሱን የሚገልጽበት መልክ አለው። ብዙ ጊዜ ግን ሰው ራሱን ማየት አይችልም። ከሌሎች ጋራ ሲለካካ፣ ከሌሎች ጋራ ሲፎካከር ነው የሚኖረው። ይሄ አደገኛ ፉክክር ምን ያመጣል? በሕይወታችን ምን አይነት ጉዳት ያስከትላል? የሚለውን ዛሬ እናያለን። በክፉ ሰዎች ላይ የምንቀናው ቅናት፣ በጣም መጥፎ ሰዎች ያደረጉትን ለማድረግ፣ እነሱ የደረሱበት ቦታ ለመድረስ፣ እነሱ የሆኑትን ለመሆን እጅግ በጣም ብዙ ርቀት ስንጓዝ እንገኛለን። በዚህ ላይ ነው የምንነጋገረው። ምን ያመጣል? ምን ችግር አለው? በየትኛውም መንገድ አጭበርብረውም ይሁን ነጥቀውም ይሁን ገለው የሆነ ቦታ የደረሱ ሰዎች ጥሩ ህይወት እየኖሩ ነው። እኔም የነሱ መንገድ እጠቀማለሁ። በቃ ወይ ጥሩም መጥፎም እያረኩ mix እያረኩም ቢሆን ሙሉ በሙሉ መጥፎ ነገር አድርጌም ቢሆን ጥሩ ቦታ ደርሳለሁ ብለው የሚያስቡ ሰዎች አሉ። ቅዱስ ዳዊት እንዲህ ብሎ ይናገራል በመዝሙር 36 በቅንፍ 37። በቅንፍ የሚቀመጠው በአማርኛ ለምታነቡት ነው። የመጀመሪያው ደግሞ በግዕዝ ለምታነቡት ነው። መዝሙር 36 እንደዚህ ይላል ቅዱስ ዳዊት፣ ኢትቅናእ ላዕለ እኩያን ወኢትቅናእ ላዕለ ገበርተ ዓመፃ እስመ ከመ ሣዕር ፍጡነ ይየብሱ ይላል። በክፉዎች ላይ አትቅና፣ በአማርኛ ሲገለጥ በክፉዎች ላይ አትቅና፣ በክፉ አድራጊዎችም ላይ አትቅና፣ እነሱ እንደ ሳር ፈጥነው ይደርቃሉ ይላል። አየህ፣ ሰዎች ብዙ ነገር አድርገው ብዙ ነገር ሰርተው ሀብት አላቸው፣ ብዙ አጃቢ አላቸው፣ ሞገስ አላቸው፣ ስልጣን አላቸው፣ በጣም ይወደዳሉ፣ ዝነኛም ናቸው። ዝናቸው እስከ ዓለም ጫፍ ወጥቷል። እነዛን ሰዎች ለመሆን የምንጥረውን ጥረት ነው ቅዱስ ዳዊት በክፉ አድራጊዎች ላይ አትቅና፣ የተበለጥክ እንዳይመስልህ፣ እነሱ ለዘላለም እንደዚህ ከብረው ይኖራሉ ብለህ እንዳታስብ፣ ይልቁንም የራስህ መልካም ዕድል እንዳታበላሽ፣ ከእግዚአብሔር ጋር ያለህን ግንኙነት እንዳታጠፋ፣ እሱ ችግር ውስጥ ይከትሃል ነው የሚለው። እንዴት? ይህንን በሌላ ታሪክ ሰፋ አድርገን እንየው። እንዴት? በክፉዎች ላይ አትቅና፣ ክፉ በሚያደርጉት ላይም አትቅና፣ እነሱ እንደዚህ ተሳክቶላቸዋል እንደዛ ሆነዋል ብለህ እንደነሱ ለመሆንም አትልፋ፣ ተው ነው የሚለው ቅዱስ ዳዊት። እዛው ጋር ሲያስቀምጠው ምን ይላል? እነሱ እንደ ሳር ፈጥነው ይደርቃሉና አብረህ ትደርቃለህ ነው። እንዴት ክፉዎች ምንድን ነው የሚደርስባቸው የሚለውን በትንቢተ ዳንኤል ምዕራፍ 6 ቁጥር 16 ላይ ያለውን ታሪክ ሄደን እናንሳ። ዳንኤል ታላቁ ሰው ያ ዕብራዊ በባቢሎን መንግስት ስር በፋርስ በነበረ ጊዜ በነበረው ሕይወት ውስጥ የቀኑ ሰዎች፣ ክፉ ሰዎች፣ አመፀኛ ሰዎች፣ መልካምን ነገር የማይወዱ ሰዎች፣ ሁልጊዜ በመልካም ነገር ላይ የሚያደቡ ሰዎች፣ በነዛ በክፉ አድራጊዎች መካከል ዳንኤል ተከሶ ቀረበ በንጉሱ ፊት። ክሱ የክፉዎች ክስ ነው እንጂ ዳንኤል ያጠፋው ጥፋት አይደለም። በትክክለኛው የወንጀለኛ መቅጫ ሕግ የሰፈረ የመቀጫ ሕግ አለ፣ ወይም የመቅጫ ሕግ አለ፣ አንቀጾች አሉ። ሰው ጥፋት ሲያጠፋ፣ ወንጀል ሲሰራ፣ መንግስትን ሲያጭበረብር፣ የአገርን ሰነድ ሲሸጥ፣ ጉቦ ሲቀበል፣ ሰው ሲገል፣ ሰው ያለ አግባብ ሲበድል፣ የሰውን ንብረት ሲሰርቅ ወዘተ። በአጠቃላይ ክፉ ሰው የሚቀጣበት አንቀጽ አለ። ዳንኤል የተከሰሰበት ጥፋት ግን እዚህ ግባ የማይባል በጣም አስቀያሚና የወረደ የሆነ ክስ ነው። ይሄንን በመጀመሪያ ቪዲዮ በጀመርኩበት በዓመቱ መጀመሪያ አካባቢ ጥቅምት ይሁን ህዳር አካባቢ በዚህ ዙሪያ ቪዲዮ ሰርቻለሁ ዳንኤልን በተመለከተ። እሱን ሂዱና እዩት። ክፉዎች አይችሉህም በወጥመዳቸውም አይይዙህም የሚል ቪዲዮ ሰርቻለሁ። የዳንኤልን ታሪክ በብዛት እዛ ላይ ገልጨዋለሁ። ሂዱና እዩት። ቁጥር 1 አድርጋችሁ እዩት። ይሄን ቁጥር 2 አድርጉት፣ ወይም ከዚህ ተነስታችሁ በዛ ሂዱና በደንብ እዩት። በዋናነት ግን በክፉ አድራጊዎች ላይ አትቅና፣ እነሱ እንደ ሳር ፈጥነው ይደርቃሉና ለሚደርቅና ለሚጠፋ ነገር ማንነትህን አታጥፋ የሚለውን ሐሳብ ይዘን ስለሆነ የምንነጋገረው በዚሁ በትንቢተ ዳንኤል ምዕራፍ 6 ቁጥር 16 ላይ ያለውን እናንሳ። በንጉሱ ፊት ቀረበ ተከሶ። የተከሰሰበት ክስ ምንድን ነው? አዋጅ ጥሷል ነው። አዋጁ ምንድን ነው? ማንም ሰው ለ30 ቀን ወደ አምላኩ እንዳይጸልይ ሕግ ይውጣ፣ ትእዛዝ ይውጣ ተብሎ ነው። አንዳንድ የአስቸኳይ ጊዜ አዋጆች ሲወጡ ለሀገሪቷ ምንም ፋይዳ የላቸውም። የጥቂት ሰዎችን ስሜት የያዘ ነው። እነዛ ሰዎች ዳንኤልን የሚከሱበትን መንገድ ለማግኘት ነበር ያን ያደረጉት። በዚህ የተነሳ ዳንኤል ሲጸልይ ተገኝቶ ነው የተከሰሰው። ታሪኩ ወደኋላ አለ፣ አንብቡት። መጀመሪያ የሰራሁትንም ቪዲዮ ሄዱና እዩት። በስፋት እዛ ላይ ተቀምጧል። ዳንኤልን ክፉዎች አቀረቡት። እነዛ ክፉ ሰዎች፣ በጣም የተሳካላቸው ሰዎች፣ በሀብት የተንበሸበሹ ሰዎች፣ የፋርስን መንግስት ምጥጥ አድርገው የበሉ፣ የፋርስን ንብረት የተቆጣጠሩ፣ ማዕድኑን፣ የእንስሳቱን፣ የመሬቱን ውጤት በሙሉ የግብርናውንም ጠቅልለው የያዙ ሰዎች አሉ። እነዛ ባለስልጣናት ዳንኤል ከላይ ነው ያለው። እሱን ለመንቀል እሱን ለመጣል የተደረገ ሴራ ነው። ስለዚህ ወደ ንጉሱ ከሰሱት፣ ቀረበ። ንጉሱ ዳንኤል መሆኑን ሲያቅ ዳሪዮስ በጣም ደነገጠ፣ አዘነ። ቀኑን ሙሉ ሊያድነው ሞከረ። ቀኑን ሙሉ ፀሐይ እስከምትጠልቅ ድረስ ዳንኤልን ሊያድነው እንዳይፈረድበት ከክፉዎች እጅ ለማውጣት ለፋ። እነዛ ክፉዎች ባዕድ ሰዎች አይደሉም እኮ፣ የራሱ የዳሪዮስ ባለስልጣናት ናቸው። በሚኒስትር በሚኒስትር ማዕረግ በተዋረድ የተሾሙ ናቸው። በሁሉም የሥራ ዘርፍ ላይ አለቃ አድርጎ ሾሟቸዋል። የነሱ አለቃ ዳንኤል ነው። ዳንኤል ከንጉሱ ቀጥሎ ያለ ትልቅ ሰው ነው። በነዛ ላይ አለቃ ነው። እሱም ማስወገድ ፈልገው ነው ክፉ ሰዎች የከሰሱት። እነዚህ ክፉ ሰዎች ምንድናቸው ሲባል ሀገሪቷን የሚዘርፉ፣ ምጥጥ አድርገው ፋርስን ቀጥቅጠው የሚገዙ፣ የሚዘርፉ፣ ህዝቡን ያላግባብ የሚያስገብሩ፣ ከህዝቡ ላይ የሚነጥቁ፣ ከአዝመራውም የሚነጥቁ፣ ከከብት እርባታውም የሚነጥቁ፣ ከማዕድኑም የሚነጥቁ በጣም አደገኞች የደለቡ ናቸው። ዳንኤል በዚህ ከነሱ ጋር አይስማማም። አብሯቸው ሊዘርፍ አይፈልግም። አብሯቸው ሊያደባም አይፈልግም። አብሯቸውም ከነሱ ጋር በክፋት ወንበር አይቀመጥም። በጣም የተለየ ሰው ነው። ፍርዱ ምንድን ነው ሲባል አዋጁ ሲወጣ ይህንን ያደረገ ሰው ምን ይደረግበታል ተብሎ ወጥቶ ነበር ህጉ ላይ። ወደ አናብስት ጉድጓድ ይጣላል ተብሏል። ወደ አንበሶች ጉድጓድ ይጣላል። በቃ በዛ ላይ ይከደንበታል። አበቃለት። ይሄ ወደ አንበሶች ጉድጓድ መጣል አስተማማኝ የሆነ መግደያ ነው። አንበሶቹ እንዲራቡ ተደርገዋል። ዳንኤልን ሊቀበሉ ሊገነጣጥሉት ማለት ነው። ይሄ ታሪክ በብዙ ቦታ ተሰብኳል፣ ተምረነዋል፣ አንብበነዋል፣ እናውቀዋለን። ግን ክፉዎች እንዴት እንደ ሳር ፈጥነው እንደሚደርቁ፣ መልካም ሰዎች፣ ጊዜ የጠበቁ ሰዎች፣ እግዚአብሔርን የጠበቁ ሰዎች፣ በእግዚአብሔር የሚመኩ ሰዎች ደግሞ ዕለት ዕለት በሕይወታቸው ላይ እያበቡ እየጨመረ እየተለወጠ የሚሄድ ሕይወትን እንደሚቀበሉና እንደሚያሸንፉ ነው የምናየው። በዚህ ትምህርት ሌላ ነገር የለውም። ይሄ ዘመን ባህሪው እንደዚህ ነው። ይሄ ዘመን ክፉ ሰዎች የገነኑበት በመላው ዓለም ላይ አጥብባችሁ አገራችን ኢትዮጵያን ብቻ እንዳታዩ፣ በመላው ዓለም ላይ ስታዩ በምድር ላይ ክፉ ሰዎች የሞሉበት፣ እነዚህ ክፉ ሰዎች ደግሞ የተሳካላቸው ኢኮኖሚውንም የያዙ፣ ስልጣኑንም የያዙ፣ የእያንዳንዱን የዓለምን እንቅስቃሴ የያዙ ሰዎች ናቸው። በክፋት የተሳካላቸው ሰዎች። ወጣቱ እነዚህን ሰዎች እያየ እንደ role model እየቆጠረ ወይም እንደ ተምሳሌት እየቆጠረ እነሱን መሆን ይፈልጋል። እነዛ ሰዎች ስልጣኑን ያመጡት፣ ገንዘቡን ያመጡት፣ ታዋቂነቱን ያመጡት፣ እንደዚህ በጣም luxury የሆነ life የሚኖሩት ከየት ነው ሲባል በግፍ ነው። ከታች ያለው ወጣት ድሃ ነኝ ብሎ የሚያስበው ደግሞ እነሱን መሆን ይፈልጋል። ይቀናል በእነሱ ላይ። ይህ ሁሉ ነገር እያላቸው እኔ ምንም ነገር ሳይኖረኝ በጣም ድሃ ነኝ ብሎ ያፍራል። መጨረሻ ላይ እንመጣበታለን ይሄን ነገር። ዳንኤል ተከሰሰ። ንጉሱ ሊያድነው ፈለገ፣ አይችልም። ምክንያቱም አንድ ንጉስ፣ አንድ የሀገር መሪ ብቻውን ሕግን ሊጥስ ሊያስተካክል አይችልም። ያወጣው ሕግ ይሰራል። ለሱ ሲሆን የማይሰራ በሆነ ጊዜ ደግሞ የሚሰራ አይደለም። መጡና ሰውየው ሊያድነው እንደፈለገ ሲያውቁ የዳሪዮስ ዓይን ውሃው አላምር ሲላቸው መጡና እነዛ ሹማምንት ከበቡትና ተጠንቀቅ አሉት። እንዴት አላቸው። ይሄ የምትዘናጋለት ሕግ ይቅር ተብሎ የሚተው አይደለም። የፋርስና የሜዶን ሕግ ነው፣ እወቅ አሉት። የማያውቅ ሆኖ አይደለም፣ እያስታወሱት ነው። ምንም አታመጣም፣ ልታድነው አትችልም፣ እረፍ እያሉት ነው። መቼም በክፋት አይኑ የታወረ ሰው ምንም ቢባል ወደ ጥሩ አይመጣም። ተጠንቀቅ አሉት። በሕጉ አስፈራሩት። የሜዶን ሕግ ነው አሉት። እነዚህ ሜዶናውያን በአሦር ንጉሥ እንዳልተቀጠቀጡ በጣም ብዙ ዓመት መከራ አይተዋል። አሁን ኦማን የምትባል አካባቢ፣ አሁን ኦማን የምትባል ሀገር አለች። እዛች አካባቢ ይኖሩ የነበሩ ናቸው። ለድሮዋ ነነዌ ለአሁኗ ኩዌት በጣም የቀረቡ አካባቢ የሚኖሩ ናቸው። እና ሜዶን የራሱን የቻለ ነገድ ነው እና ከፋርስ ጋር ተቀላቅለው ትልቅ ሆነዋል። ይሄም ዳሪዮስ ራሱ የነዛ የሜዶናውያን ወገን ነው እና በሕጋቸው አስፈራሩት። የኛ ሕግ የሚጣስ አይደለም፣ ተጠንቀቅ፣ ዳንኤልን አድነዋለሁ ብትል በዳንኤል ጉድጓድ አንተ ትገባለህ ማለት ነው። ንጉሱን እንደዛ አስፈራሩት። በቃ ምንም ማድረግ አይችልም። ዳንኤል ተፈረደበት። የተጻፈውን የፍርድ ወረቀት በቀለበቱ አተመው። አትፍራ፣ እግዚአብሔር ካንተ ጋር ካለ ምንም ማህተም አይደለም፣ የፈለገውን አድርገው ያምጡት። ያንን የሞት ደብዳቤ ወደ አንበሳ ጉድጓድ የሚጣልበትን ሕግ እያዘነ ውስጡ እየከፋው እጅግ በጣም እጅግ በጣም ልቡ እየደማ ያንን የሞት ደብዳቤ በቀለበቱ አተመው። ያኔ ማህተም እንዳሁኑ አይደለም፣ በቀለበት ነው፣ ይቀመጣል፣ ማንም እጅ አይገባም። ንጉሱ አተመበት። ሌሎቹም የኛ ማህተብ ይቀመጣል አሉ። የሹማምንቱ ሁሉ ቀለበት መጣና በማህተቡ ላይ ተደረበና ተመታ። ዳንኤል ወደ አንበሳ ጉድጓድ ሊጣል አበቃ። እጁን አንጠልጥለው ሲወስዱት ዳሪዮስ አንድ ነገር ተናገረው። ንጉሱ ዳንኤል ሆይ አለው። ዳንኤል ዞር ብሎ አየው። ምንም ማድረግ አይችልም። ዳንኤል ዝምተኛ ነው። በእግዚአብሔር ዝም ያለ ማለት ነው። እንደ ሰው ዲዳ የሆነ አይደለም። አንዳንዱ ሰው እንደ ሰው ዝምተኛ አለ። ዝም የሚል ምንም መናገር የማይችል ሰው አለ። ዳንኤል ግን በእግዚአብሔር ዝም ያለ ሰው ነው እንጂ አንደበተ ርቱዕ ነው፣ ተናጋሪ ነው፣ አመራር የሚችል ነው። የእነዚህን የፋርስን የከለዳውያንንም ጥበብ በደንብ ተምሯል። የእግዚአብሔርን መንፈስ ያረፈበት ትልቅ ሰው ነው። የሚፍጨረጨር ሰው አይደለም። የሚቆጣ ሰው አይደለም። የሚዝት ሰው አይደለም። እንደ ስልጣኑ ከሆነ እሱ ያልተስማማበትን ሕግ ሊያጸድቁ አይችሉም። ስልጣን አለው። እሱም በስልጣኑ ተንኮል ሰርቶ መልሶ እነሱን ምን ማድረግ ይችላል? መጉዳት ይችላል። ግን በክፉዎች ላይ የሚቀና ሰው አይደለም። በክፉዎች ላይ አትቅና። ክፉ ሲያደርጉ ሰዎች መልካቸው ያምራል፣ አለባበሳቸው ያምራል፣ ፉከራቸው ምድርን የሚበላ ይመስልሃል። ትፈራለህ። እንደነሱ መሆን ትመኛለህ። እንደነሱ ጉልበተኛ፣ እንደነሱ አስፈሪ፣ እንደነሱ ጨፍጫፊ፣ እንደነሱ ብዙ ብር ያለው፣ እንደነሱ የቅንጦት ህይወት መኖር ትፈልጋለህ። እንዳትጓጓ የነሱን ህይወት። እንደ ሳር ፈጥነው ይደርቃሉ ብሏል ዳዊት። ስለዚህ ዳንኤል በእግዚአብሔር ዝም ያለ ሰው ነው። በግሉ ግን በጣም ምሁር ሰው ነው። ዝም ብሎ ተራ ሰውም አይደለም እኮ። በስልጣኑም እኮ የሁሉ አለቃ ነው። ህጉን መቅደድ ይችል ነበር፣ መሻር ይችል ነበር። ግን እግዚአብሔር ስለሚተማመን እግዚአብሔር የሚያደርግለትን ጥበቃ ሰውኛ በሆነ መንገድ መከላከል አልፈለገም። የብዙዎቻችን ችግር አሁን የእግዚአብሔርን ጥበቃ technical መቆጣጠር እንፈልጋለን። በራሳችን ዘዴ ማምለጥ እንፈልጋለን። ችግር ይገጥመናል። እግዚአብሔር ካኖረህ፣ እግዚአብሔር ካስቀመጠህ፣ እግዚአብሔር ከባረከህ፣ እግዚአብሔር ይሁን ብሎ ካስቀመጠህና ከሾመህ ባንተ ላይ የሚመጡትን ሰዎች ሰውኛ በሆነ ሴራ ልትቋቋማቸው እንዳትሞክር። እሱ በክፉዎች ላይ የምትቀናበት መንገድ ይሆናል። እግዚአብሔር ሊጠብቅህ የታመነ ነው። የእግዚአብሔርን ጥባቆት አንተ በሰውኛ እንዳትቀይረው ተጠንቀቅ። የብዙዎቻችን ችግር ይሄ ነው። ችግር ውስጥ የምንገባው የማይሳካልን ውጤት አልባ የሆንነው ምንድን ነው ሲባል እግዚአብሔር ያየልንን መንገድ እኛ በሰውኛ ነው የምናስኬደው። እግዚአብሔር ሊጠብቀን እየተከተለን ቀን በቀን በእኛ ፊት እየቆመ እኛ ደግሞ ራሳችንን ለመከላከል ተራ የሆነ ዱላ እንይዛለን፣ ተራ የሆነ ሴራ እንተበትባለን። እንደሱ አይደለም። ዳንኤል ዝም አለ። በክፉዎች ላይ የሚቀና አይደለም፣ ቅን የሆነ አምላክ ያለው ነው። ስለዚህ ዳሪዮስ ሲጠራው ምንም አቤት አላለም፣ ዞር አለ። ዳንኤል ሆይ አለው፣ ሁል ጊዜ የምታመልከው አምላክ ያድንህ አለው። ምን ያድርግህ? ያድንህ። ታዲያ አያድንም እንዴ? ያድናል። አንተ የምታመልከው አምላክ ምንድን ነው ነው ትልቁ ጥያቄ። ይህንን የምትሰሙኝ በሙሉ የምታመልኩት አምልኮ ምንድን ነው? እግዚአብሔር ከሆነ ሰዎች በእናንተ ላይ ሲነሱ ተራ የሆነ መልስ አትስጡ። እግዚአብሔር ይቆማል።
ዳሪዮስ ያለው ትልቅ ነገር ነው። ሁል ጊዜ የምታመልከው አምላክ ያድንህ አለው። እኔ ምንም ማድረግ አልችልም። ተሰናበተው። ዳንኤል ወደ አናብስቱ ጉድጓድ ተጣለ፣ ድንጋዩ ተዘጋ፣ አበቃ። እነዛ ሰዎች፣ እነዛ ክፉ ሰዎች፣ ዳንኤልን ለሞት አሳልፈው የሰጡ ሰዎች፣ ገደልን ያሉ ሰዎች በዛው ምሽት ነው የዳንኤልን ስልጣን ሌላ ሰው የሚያስቀምጡበት። በእርግጠኝነት ክፉዎች እንደዚህ ነው የሚያደርጉት። ዳንኤል ጉድጓድ ውስጥ ነው ያለው። ይህንን ሐሳብ ሳንጨርሰው ወደኛ እንመለስና ሐሳቡን እናያይዘው። እስኪ ወደ ህይወታችን እንምጣ። ብዙ ሰዎች በሐሜት በወሬ ተብትበው ተብትበው ከስራችን ከስልጣናችን ካፈናቀሉን ካባረሩን በኋላ ማምሻውን ከህግ ውጪ፣ ህገ መንግስቱም አይፈቅድም፣ የሰራተኛ እና ማህበራዊ ጉዳይ አዋጁም ወይም ደግሞ አንቀጾችም የሚደግፉት ነገር አይደለም። ከህግ ውጪ በሆነ መንገድ ተደራድረው ሌላ ሰው ሾመው ይጨርሳሉ። ለይስሙላ ሰው ይመረጥልን ይላሉ። ክፉዎች እንደዚህ ነው የሚያደርጉት። ዳንኤልን እንደዚህ ያደረጉት፣ አስወገዱት፣ ደስ አላቸው፣ በቃ ሞቷል አሉ። በማግስቱ ግን ንጉሱ ሄዶ ዳንኤልን አየው። ታሪኩ ስለሚታወቅ ፈጠን ፈጠን አድርጌው ነው የምናገረው። ዳንኤል ከአንበሳ ጉድጓድ ወጣ። በእግዚአብሔር ፊት አልበደልኩምና በአንተም ፊት አልበደልኩም፣ በእግዚአብሔር ፊት ጥቂት ሞገስ ስለተገኘብኛል። ምንም ያጠፋሁት ነገር ስለሌለ ስላልበደልኩ፣ ክሱ ከንቱ ስለሆነ፣ የክፉዎች ክስ ስለሆነ፣ እንደ ሳር ደርቀው ቶሎ ለሚጠፉ የሚጠፉ አይነት ሰዎች ስለሆኑ የከሰሱኝ አናብስቱ አልጎዱኝም። ንጉሥ ሆይ ሺህ ዓመት ንገስ፣ እግዚአብሔር ይመስገን እኔ ደህና ነኝ፣ አናብስቱ አልገደሉኝም፣ በሕይወት አለሁ አለ። ዳንኤልን ወደ ጉድጓድ የጣሉት ሰዎች አልሰሙም። ዳንኤል ወጣ። ሲወጣ ንጉሱ እነማን ናቸው የከሰሱት አለ። እንደ ሳር የሚደርቁበት ጊዜ ሊመጣ ነው ማለት ነው። ያ የዘረፉት ብር፣ ያ የዘረፉት ሀብት፣ ያ የተቀማጠሉበት ስልጣን፣ ያ ሌሎች ሰዎች ሁሉ እስኪጎመጁ ድረስ ያጓጓው ሕይወታቸው ሊመታ እግዚአብሔር ሐሳቡን ቀየረ። ዳሪዮስን እነማን ናቸው የከሰሱት አለ። ያውቃል ሕጉን እነማን እንዳወጡት። እግዚአብሔር ብዙ ጊዜ ብዙ ጊዜ ክፉዎችን ሊመታ ሲፈልግም እኛ ልንጎዳ በሚመስለን መንገድ ሁሉ ያሳልፈናል። እኔ በራሴ አይቼው አውቃለሁ። እግዚአብሔር ሆይ ለምንድን ነው ይሄን ያደረግከው? ዝም ስለምል ነው ብዬ አውቃለሁ። ሲገባኝ ግን የሚቀናቀኑኝን ሊያጠፉኝ የነበሩትን ለዘላለም ነው የነቀላቸው እግዚአብሔር። እኔ ግን የምጎዳ በመሰለኝ መንገድ ወስዶ ማለት ነው። በቃ ያጣሁ የተጎዳሁ ያ እድል ያመለጠኝ እስከ ወዲያኛው ያበቃልኝ መስሎኝ ነበር። እኔ ራሴ በግሌ ግን ዝም ነው ያልኩት። በራሴ በእግዚአብሔር በጣም ነው የምተማመነው። ከብዙ ነገር አድኖኛል እግዚአብሔር፣ ገናም ይጠብቀኛል ለዘላለም። በእኔ በራሴ እንኳን አይቼዋለሁ። እግዚአብሔር ክፉዎችን ሊመታ ሲፈልግ በእኛ ላይ ያስነሳቸዋል። የእኛን ጥበቃ ከፍ አድርጎ እግዚአብሔር ሞገሱን በምድር ላይ ሊያገነው ሲፈልግ ክፉዎችን ከኛ ጀርባ ይመታል፣ ከፊታችን ይጠርጋቸዋል። እግዚአብሔር በሕይወታችን መልካም ያደርጋል። በክፉዎች ላይ አትቅና። ገንዘብ በግፍ ባጠራቀሙ ሰዎች አትቅና። ድሃ ነኝ ብለህም ለራስህ ድህነትን አትስበክ። ድሃ አይደለህም። ለምን ነው ድሃ የምትሆነው? አምላክህ እግዚአብሔር አይደለም? አትሰራም? እግዚአብሔር የሰራኸውን የላብህን ዋጋ ይከፍላል። ስራ፣ ድሃ አይደለህም። አሁን የእግዚአብሔር ተራ ሆነ። እግዚአብሔር የሚሰራበት ሰዓት መጣ። ዳርዮስ እነማን ናቸው የከሰሱት አለ። ነገሌ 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 ናቸው ተባሉ። በሙሉ መሳፍንቱ ተጠሩ፣ ሹማምንቱ በሙሉ ተጠሩና መጡ፣ ተሰበሰቡ። ለምን? ዳንኤል ስላሸነፈ። በቃ ያ ሁሉ የተከመረ ሀብታቸው፣ ያ ሁሉ ስልጣናቸው ባዶ ሊቀር ማለት ነው። ቤተሰቦቻቸውንም አምጡ ተባለ። ምንድነው ግብዣ ሊደረግ ነው እንዴ? ሰው እንደዛ ነው የሚለው። በእርግጠኝነት የኛ ሀገር መሪ አሁን ያለው የሚሆን በማንኛውም ጊዜ የነበሩ መሪዎቻችን ባለስልጣኖቹን ጥሩ ቢባል አንድ የሀገሪቷን የአስቸኳይ ጊዜ አዋጅ የጣሰ ሰው ተገድሎ ካበቃ በኋላ አበቃ ብለው ችርስ ተባብለው ውስኪ ሲያጋጩ ሲጠጡ ካሉበት ተጠርተው ባለስልጣናቱ ይምጡ ቢባል ንጉሱ የሚሆኑ ጠቅላይ ሚኒስትሩ፣ በእኛ አሁን በሀገራችን ሚኒስትሮች በሙሉ ይጠሩ፣ የጦር ጄኔራሎች በሙሉ ይጠሩ ተብሎ የውጪ ሚኒስትሩ ሳይቀር የጦር ጠቅላይ አዛዥ ኢታማጆር ሹሙ ሳይቀር ይምጡ ቢባል ምንድን ነው? መቼም ግብዣ ነው የሚባለው። ብቻቸውን ደግሞ አይደለም ተባለ። ከነ ሚስቶቻቸው ከነ ልጆቻቸው ወንድም አጎት፣ የአክስት ልጅ ዘር ማንዘራቸውን በሙሉ ሰብስቡና አምጡ ተባለ። ልንጋበዝ ነው ብለው ነው እነሱ ሜዳሊያ ነው የሚጠብቁት አይደለም። ክፉ ሰዎች እንደ ሳር ፈጥነው ይደርቃሉ። አቤት ሲያድጉ ግን ፍጥነታቸው፣ አቤት ሲደላደሉ ያላቸው ፍጥነት በጣም ነው የሚያስቀኑት። ቶሎ በሹመት ላይ ሹመት፣ በሀብት ላይ ሀብት፣ በዝና ላይ ዝና ይመጣል። በቃ በጣም ነው የሚፈጥኑት። በግፍ በክፋት የደም ጭቃ እየረገጡ የገዛ ወገናቸውን እየፈጁ ሀብት ላይ ስልጣን ላይ ዝና ላይ ይቀመጣሉ። ከየት መጣ ብለን እኛ እንቀናለን። ወይኔ እንደነሱ ብንሆን እንላለን። አቤት ስንቀና፣ እነሱ የሚይዙትን መኪና ብንይዝ፣ እነሱ የሚጋልቡትን ፈረስ ብንጋልብ፣ እነሱ የሚኖሩበት luxury ቤት ብንኖር፣ አቤት እንዴት እንደምንመኝ ቀላል አይደለም። ግን ፈጥነው እንደ ሳር ይደርቃሉ አለ ቅዱስ ዳዊት። የተናገረው የእግዚአብሔር ቃል ስለሆነ፣ ያናገረው እግዚአብሔር ስለሆነ የተናገረው ቃል የታመነ ነው። ይደርቃሉ። ጥሩልኝ አለ። እነሱ መቼም ልንሸለም ነው ብለው ነው። ሲያዩ ዳንኤል አልሞተም እንዴ! ኧረ ምን አይነት ጉድ ነው! እንደገና ግደሉት ሊባል ነው እንዴ? እንደገና ሌላ አዋጅ ሊወጣ ነው እንዴ? እንደዚህ ነው የሚያስቡት። ከነ ዘመዶቻቸው በሙሉ ከተሰበሰቡ በኋላ የአናብስቱን ጉድጓድ ክፈቱታል። ለምን? እነዚህን ክፉ ሰዎች ዳንኤልን የከሰሱትን ያለምንም ጥፋቱ ቅን የሆነውን ሰው ክፉ አድርገው ገልብጠው ወደ አናብስቱ ጉድጓድ እንዲጣል አድርገው ያስገደሉትን ክፉ ፈራጆች በሱ ቦታ ውሰዱና እየነዳችሁ ክተቱልኛል። እኛን? አዎ። እንዴት? ትላንትና ይሄ እኮ የፋርስና የሜዶን ሕግ ነው፣ እንዳትቀልድ፣ እንዳትጨማለቅ ትገባታለህ ያሉ ሰዎች በራሱ በፋርስና በሜዶን ሕግ ተገልብጦ ይቀጣሉ። ለምን? ያለ አግባብ ሰውን የከሰሰም በፋርስና በሜዶን ሕግ ያስቀጣላ። የእግዚአብሔር ሕግ፣ የእግዚአብሔር ጣት፣ የእግዚአብሔር ውሳኔ ደግሞ ከፋርስና ከሜዶን ሕግ አይደለም፣ ከማንኛውም የዓለም ሕግ በላይ ናት። እግዚአብሔር ወስኗል። ከነ ቤተሰቦቻቸው እየተነዱ በአናብስቱ ጉድጓድ ተወረወሩ። የሚገርመው ነገር ዳንኤል ሲወረወር ዝም ነው ያሉት፣ ምንም አላሉትም። በአናብስቱ ማንነት ውስጥ ራሱ እግዚአብሔር ይቆማል። እንዴት ነው አንበሳ ተርቦ ለዛውም የሰው ስጋ አግኝቶ ለዛውም የባለስልጣን ስጋ። ዳንኤል እኮ ባለስልጣን ነው። በጣም በቃ የተዋበ ስጋ ነው ያለው እኮ፣ ያልጎሰቆለ፣ በረሃ ለበረሃ ያልዞረ ማለት ነው። ዳንኤል በማንነቱ በመንፈሱ በጣም የጎሰቆለ ነው። ስለ እስራኤል ሁሌ ያለቅስ ነበረ። ስለተበተኑት ወገኖቹ ስለ ዕብራውያን ሁሌ ያነባ ነበረ። በመንፈሱ በውስጡ የጎሰቆለ ነው እንጂ physically የተዋበ ነው። ባለስልጣን ነዋ። ብዙ የሚሰግዱለት ሰዎች አሉ። ማዘዝ ይችላል እኮ። እሱ በክፉዎች ላይ አይቀናም ክፋትንም አያደርግም እንጂ እኮ ፋርስን ምጥጥ አድርጎ መብላት ይችላል። በድብቅ እኮ ዕብራውያንን ማደራጀት ይችላል። እዛው ምድራቸው ላይ መልሶ እኮ ዳሪዮስን ገልብጦ ራሱ መቀመጥ ይችላል። ዳንኤል ግን እንዲህ አይነት ሰው አይደለም። ለምን? አምላኩ ያከበረው ሰው ነው። አለቀ። እግዚአብሔር ሲያከብርህ በክፉዎች ላይ አትቅና። እግዚአብሔር ሰው አድርጎ ፈጥሮ በሰዎች ላይ አትቅና። ብዙዎቻችን እንደዚህ ነን። ዳንኤልን ያልነኩት አናብስት በአንበሶቹ መካከል ሆኖ ዳንኤል ያልተጎዳው፣ እነዚህኞቹ ገና ሲወረወሩ መሬት ላይ ሳይወርዱ ከአየር ላይ እየቀለቡ ሰባበሯቸው ነው የሚለው ታሪኩ። እንዴት እንደ ጮሁ ተመልከቱ። ያኔ ሕፃናት የሚኖራሉ እኮ፣ የእነዚህ ባለስልጣን ልጆች ውሽሞች የሚኖራሉ። ከአንድ ከሴት ብቻ አይደለም የሚወልዱት እኮ፣ ከሁለት ከሴት ሶስት ሴት ነው የሚወልዱት። ከ10ም ሊወልዱ ይችላሉ። ተሰብስበው ቤተሰቦቻቸው፣ ሚስቶቻቸው፣ ቁባቶቻቸው እየተንጫጩ እያለቀሱ እየተንደረደሩ እየተወረወሩ አናብስቱ ይላል። የአናብስቱስ ብዛት ስንት ነው? እነዚህ ሁሉ ባለስልጣናት ቤተሰቦቻቸውን አስቡ፣ ብዙ ናቸው፣ በመቶ የሚቆጠሩ ናቸው። አናብስቱ ስንት ቢሆኑ ነው? አየር ላይ ሳይወርዱ ገና እየሰበሩ እየገነጠሉ እያደቀቁ አናብስቱ ቅርጥፍ አድርገው በሏቸው። እነዛ እነማን? እነዛን ክፉ ሰዎች። እና ታዲያ በእነዚህ ላይ ትቀናለህ እንዴ? እንዳትቀና። ያ ስልጣናቸው የታል? የለም። አብሯቸው ወደ አናብስቱ ጉድጓድ ተወርውሯል። አንተ ከሌለ ስልጣን የለም። ያ ገንዘብስ የሀገሪቱ ነዋ። ዳሪዮስ ይወስደዋል። የመንግስት ነው። በጎተራ ያከማቹት፣ በጉድጓድ የቆፈሩት እያንዳንዱ እየተፈለገ ይወጣል። እያንዳንዱ። ስለዚህ ወገኔ በክፉ ሰዎች ላይ አትቅና። እኛ እንኳን በሀገራችን ይሄን ነገር በሁለት መንገድ ልጠቅልለው፣ በሁለት መንገድ ሁለት ነገር ላስቀምጥና ልጠቅልለው። አንደኛው በዚሁ በኢትዮጵያ በሀገራችን ስርዓት ሲለዋወጥ በጣም ይመጻደቁ የነበሩ፣ ይዘርፉ የነበሩ፣ ይገሉ የነበሩን ሰዎች እኮ አይተናል እንዴት እንደሆኑ። ንጉሱ ወድቀው ደርግ ሲመጣም አይተናል። ደርግ ተወግዶ የኢህአዴግ መንግስትም ሲመሰረት ህወሓትም ሲገባ አይተናል። የኢህአዴግ መንግስትም ተወግዶ ደግሞ አሁን የብልጽግና መንግስት ሲመጣም ሰዎች እንዲሆኑ እንዴት እንደሆኑ አይተናል።
ኮንዶሚኒየም ጠፋ በተባለበት እኮ ነው እንደገና ተገልብጠን የማን ነው ህንፃ የተባለው? ህንፃ ባለቤቱ ጠፍቶ አዲስ አበባ ላይ ብዙ ህንፃዎች ባለቤቱ ማን ነው አላልንም እንዴ? የዛሬ 76 ዓመት አረ ባለቤቱ ማን ነው? የለም። ትናንትና ግን ኮንዶሚኒየም ጠፋ ተብሎ ነበር። ቤት ወዴት ይሄዳል? ሞባይል ኮንዶሚኒየም ሰርተን ነበር ማለት ነው። ተንቀሳቃሽ ኮንዶሚኒየም፣ ተንቀሳቃሽ የጋራ መኖሪያ ቤት ሰርተን ነበር ማለት እኮ ነው። ጠፋ ተባለ። ስንት ቤት? 70 ነው 80 ቤት ጠፋ ተባለ። ወዴት ሄዶ? በቃ ጠፋ። ህንፃም የሚጠፋባት ሀገር ናት ኢትዮጵያ። ህንፃም የሚሰረቅባት ሀገር ናት ኢትዮጵያ። ማትሪክም የሚጠፋባት ሀገር ናት። ማትሪክ ጠፋ፣ የት ሄደ? ተሰረቀ። ኮንዶሚኒየም ጠፋ፣ የት ሄደ? ተሰረቀ። ኮንዶሚኒየም እንግዲህ እንደ ድንኳን ተጣጥፎ ቤት አይቀመጥም እኮ፣ ግን ጠፍቶ ነበር። ጠፍቷል ባልን ማግስት ደግሞ ስርዓት ሲቀየር ህንፃው ባለቤቱ ጠፍቶ የማን ነው ህንፃ ተባለ። የለም ባለቤት። እንዴ ኧረ እባካችሁ የማን ነው? የለም። አግበስብሰው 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 የማን እንደሆነ አይታወቅም። በተጨማለቀ የይዞታ ሰነድ ብዙ ህንፃዎች ተገትረው አሁን ድረስ አሉ አይደለም። የማን ናቸው አይታወቅም። ጥለው ትሞታለህ፣ ጥለው ትሰደዳለህ። እኛ ሀገር እንኳን እንደዚህ አይተናል። በእነሱ የቀናህ ዛሬ የት ነህ ነው ጥያቄው። በእነሱ መመጻደቅ፣ በእነሱ የተንደላቀቀ ህይወት፣ በእነሱ ብዙ ሀብት፣ በእነሱ በየቀኑ በሚቀያየሩት brand መኪና የቀናህ ኢትዮጵያዊ ዛሬ የት ነህ? እስቲ አሁን ቅና። አብረህ ነው ወደ አናብስቱ ጉድጓድ የምትጣለው። አብረህ ነው ወደ ወህኒ የምትጣለው። አብረህ ነው የምትሰቃየው። በክፉዎች ላይ አትቅና። ያንተን እድል እግዚአብሔርን ስጠኝ በለው። ያንተን እድል ሌሎች በምንም መንገድ ያገኙ፣ በትክክል ሰርተውም ለፍተውም ያገኙ፣ ሰርቀውም ያገኙ፣ ባላቸው ሰዎች ላይ፣ ትልቅ ቦታ በተቀመጡ ሰዎች ላይ፣ ዝነኛ በሆኑ ሰዎች ላይ አትቅና። ሐሳቡ ግን የሚለው ትልቅ ቦታ በተቀመጡ ሰዎች፣ ሀብታም በሆኑ ሰዎች አይደለም የሚለው፣ በክፉ ሰዎች ላይ ነው። ኢትቅናእ ላዕለ እኩያን ነው የሚለው። በክፉ ሰዎች ላይ አትቅና ነው። ወኢትቅናእ ላዕለ ገበርተ ዓመፃ፣ ክፉ በሚያደርጉት ላይ አትቅና ነው የሚለው። ያ ማለት በራሳቸው ወዝ ለፍተው የሰሩ ባለሀብቶችም አሉ ማለት ነው። ባለሀብት አይደለም ያለው። ጠቅላቸው ደግሞ መላውን የኢትዮጵያ ባለሀብት በቃ አንቀናም ባንተ ምቀኛ ምድረ ክፉ ምናምን ደግሞ እንዳትሉ። ስልጣን ላይ የተቀመጠም ሀብት ላይ ያለም ዝና ላይ ያለም ሰው እግዚአብሔር ባርኮት በእግዚአብሔር በረከት በራሱ ልፋትና ጥረት የደረሰ ሰው አለ። በክፋት ደግሞ ጥሩ ቦታ የደረሱ ሰዎች አሉ። በእነሱ አትቅኑ ነው ሐሳቡ። ጥቅል ሐሳቡ ይሄ ነው። በትንሹ እንኳን እንዳስቀመጥኩት ስርዓት ሲለዋወጥ አይተናል። ደብቁኝ፣ የት እንሁን? በኢህአዴግ ጊዜ በደርግ ጊዜ አገሪቷን የመጠመጡ ህዝቡን እንደ ጎመን ሲጨረግዱ የነበሩ ሰዎች እኮ ተደርድረው የነከሌ መዝገብ በእነንትና የተከሰሱ ተብሎ ከሌ ከሌ ስማቸው ሁሉ ያሰለች ነበር ሲጠራ እኮ እና የነበር በቲቪ፣ በደበዘዘም ቲቪ ቢሆን እንዳሁኑ የጠራ አልነበረም ቲቪው እንኳን። በእነንትና ምናምን መዝገብ በእነ ሻለቃ ምናምን መዝገብ ተብሎ የደርግ ሰዎች ተደርድረው ወርደው ተዋርደው ያንን ትዕቢታቸውን ትተው ያንን ጥጋባቸውን ትተው ያ ሁሉ የተዘረፈ ሀብት ያ ሁሉ እብሪት በዛ ሁሉ ሺህ ህዝብ የተጨማለቀ ደም ይዘው ታስረው በሰንሰለት ተደርድረው እናይ ነበር። ዛሬም አለ፣ ይቀጥላል። ይህም ስርዓት ሲያልፍ ደግሞ በዚህ ዘመን የዘረፉ ያላገጡ ክፉ ሰዎች ነገ ደግሞ እንደ ሳር ደርቀው እናያቸዋለን። በቃ ማረሚያ ቤት ተደርድረው ቁጥር ተጽፎባቸው ደግሞ እናያለን። እነከሌ መዝገብ በእነከሌ መዝገብ ተብሎ የጉድ ወንጀለኛ እናያለን። በእነሱ ላይ አትቅና። አንዱ ይሄ ነው። ሁለተኛው ጀማሪ ነጋዴዎች፣ እንደዚህ ሚዲያ ላይ የምትሰሩ ሰዎች ትልቅ ቦታና ትልቅ ደረጃ በደረሱ ሰዎች እንዳትቀኑ። አንዳንድ የማየው ነገር አለ። እነዚህ ሚዲያ ላይ የሚሰሩ ወጣት ልጆች እድሜያቸውም ከፍ ያሉ ሰዎች አሉ። የሚሰሩ ሰዎች በአንድ ነገር ሁሌ ውስጣቸው ይደማል። በምንድን ነው? መኪና የላችሁም። እንዴት ያለ መኪና ትሄዳለህ? እንዴት ቤት የለህም? ያማረ በጣም የተንቀባረረ ቤት እንዴት የለህም? ተብለው ምን ይደረጋሉ? ተች ይደረጋሉ። ከዛ እነሱም ደግሞ ያፍራሉ፣ ይሸማቀቃሉ። እዚህ ሰፈር ነው እንዴ የምትኖረው? እዚህ ቆሻሻ ሰፈር። እኔን እንደዛ ያለኝ ሰው አለ። በጣም የቅርቤ ሰው። ምን ማለት ነው? ሀሳብ ነው ቆሻሻ። አንተ ቆሻሻ የሚባል ሰፈር የለም። እዚህ እኮ የምኖርበት ሰፈር እኮ ወገኖቼ ናቸው ያሉት። እኔ ከአራዊት ጋር ነው እንደዚህ የምኖረው? ከአሳማ ጋር ነው እንዴ የምኖረው? እዚህ አፓርታማ ላይ የምኖረው እኮ ከወገኖቼ ጋር እኮ ነው። ዙሪያውን ሰው አለ እኮ። የእግዚአብሔር ስም የሚጠራበት ሁልጊዜ አገልግሎት በጆሮዬ የሚንቆረቆርበት ስድስት አድባራት እኮ በዙሪያ ያሉ። ይኸው በዚህ ፊት ለፊት በዚህ ባለሁበት ቦታ እኮ ይሄ የሰፈር ቆሻሻ ነው እንዴ? አይደለም። ለአንተ ግን ቆሻሻ ነው። ለምን? በቪዲዮ ፊትህ ታይቷል። በቃ ተጨነቅ። ወይኔ መኪና ሳይኖረኝ፣ ቤት ሳይኖረኝ፣ በቃ እነከሌ እንዲህ አድርገው በክፉዎች ላይ ትቀናለህ። እኛ እዚህ ሚዲያ ላይ የምንሰራው መኪና ለማምረት አይደለም። እኛ እዚህ ሚዲያ ላይ የምንሰራው ያለንን እውቀት የምናካፍለው luxury የሆነ life ለማምጣት አይደለም። ያለንን በጎ ነገር እግዚአብሔር በእኛ ውስጥ ያስቀመጠውን ለወገናችን ለቤተሰባችን ለማካፈል ነው። አለቀ። ለሱ ደግሞ ቦታና ጊዜ አይገድበንም። ሀብት ሌላ ጉዳይ ነው። የእግዚአብሔርን ሐሳብና ፍቃድ መካፈል፣ ትውልድን መስራት ደግሞ ሌላ ጉዳይ ነው። አለቀ። ከሰራን በራሱ ጊዜ ይመጣል ነው። ይሄ የማጽናኛ ቃል አይደለም። በነገራችን ላይ እኔ የ material ችግር የለብኝም፣ የገንዘብ ችግር የለብኝም። ደስተኛ ሆኜ ነው የምኖረው። እኔ የምርምር ስራም ስለምሰራ ብዙ ቦታ እምዞር አይደለሁም። በጣም በጥንቃቄ ነው የምኖረው። ምንም በእኔ ችግር የለብኝም። በማንም ላይም አልቀናም። በተለይ በክፋት የሰበሰቡት አይደለም በራሳቸው ባመጡት ላይ እንኳን አልቀናም። ለምንድን ነው ከተባለ እኔ አንድ ግንዛቤ አለኝ። በእግዚአብሔር ከተረዳሁት ውጪ አንድ የምረዳው ነገር አለኝ። ሰው የአንድ አባት ልጅ ብዬ ነው ማምነው። ማንም ቢያገኝ ወገኔ ነው፣ ቤተሰቤ ነው፣ ያ ገንዘብ የኔ ነው ብዬ ነው ማምነው። ሀገሪቷ ላይ የመጨረሻውን የስልጣን ቁንጮ የያዘው ሰውዬ የኔ ነው፣ ቤተሰቤ ነው ብዬ ነው ማምነው። እኔ ነኝ በስልጣን ላይ የተቀመጥኩት። ከታች በተዋረድ የምኖረው እኔ ነኝ። ምክንያቱም ከሰው ወዲያ ሰው የለም ብዬ ነው ማምነው። ስለዚህ በማንም ሀብትና ስልጣን አልቀናም። በተመሳሳይ ሚዲያ ላይ የምትሰሩም ሰዎች ለገንዘብ ብላችሁ አትሸቅጡ። እግዚአብሔር ይባርካችኋል። ልክ እንደዚህ ሲደረጉ ቲክቶክ ላይ፣ ዩቲዩብ ላይ፣ ሌላም ቦታ የሚሰሩ ሰዎች ምን ይደረጋሉ? እንደዚህ ሲገፉ ከዛ ምን መሆን ይጀምራሉ? መሸቀጥ ይጀምራሉ። ጥሩ የሚሰሩ ልጆች እኮ ተበላሽተዋል። ከዛ መሸቀጥ ይጀምራሉ። ከዛ ያልሆነ history build ያደርጉና የሆነ የሆነ ነገር ያወራሉ። ከዛ ያልሆነ ማስታወቂያ እንሰራለን ይላሉ። ከዛ የሆነ group ይፈጥራሉ። ከዛ ህሊናቸውን ሸጠው ድንዝዝ ብለው በቃ ችግር ውስጥ ይገባሉ። ገንዘብ ለማግኘት፣ መኪና ለመያዝ። እንደዚህ ሚዲያ ላይ የሚሰሩ አንዳንድ ልጆችም ደግሞ መኪና ካልያዝክ ድጋሚ ከኛ ጋር እንዳትመጣ እንዳንገናኝ ብለው ignore የሚያደርጉም ልጆች አሉ። ምንም ችግር የለውም፣ እግዚአብሔር ያበስላቸዋል። አለመብሰልም ሊሆን ይችላል። እኔ ይሄ በማወቅ ነው ብዬም አላስብም። አለመብሰል ነው። አንዳንዴ እንደዚህ ተብሎ የተገፋውም ሰው ሊተጋም ይችል ይሆናል። አንዳንዴ ሰነፍ ሰዎችም እንዲተጉ ሰርተው ገንዘብ እንዲያገኙም ሊሆን ይችላል። በምንም ተአምር ግን በክፉዎች ላይ አትቅኑ። ሰርቀው አጭበርብረው ገንዘብ በሚያመጡ ሰዎች አትቅኑ፣ ትጠፋላችሁ። እነሱም እንደ ሳር ይደርቃሉ። አለቀ። በተለይ በዚህ ዘመን ጥሩ ዋጋ የሚያወጣው ህሊና ነው። ኩላሊትህንም ብትሸጥ፣ ንብረትህንም ወርቅ ማዕድን ብትሸጥ በአሁኑ ሰዓት ገንዘብ አታገኝም። ጥሩ ገንዘብ የምታገኘው፣ የማይነጥፈው ገንዘብ የሚገኘው ህሊናህን ስትሸጥ ነው። ህሊናህን ከሸጥክ ደግሞ አበቃልህ። ለማን ነው የምትኖረው? ከዛ በኋላ አቅመ ቢስ ነህ ማለት ነው። እንደ እንስሳ ይነዱሃል። ከዛ በኋላ ምንም ነገር ማምጣት አትችልም ማለት ነው። ስለዚህ በክፉዎች ላይ መቅናታችን፣ በክፉዎች ላይ የምንቀናው ጉዳይ የሚያመጣው መዘዝ ቀላል አይደለም። ራሳችንን ነው የሚያጠፋን። እንደ ገሌ እሆናለሁ አትበል። እግዚአብሔር ሆይ እኔን አርገኝ በል። እኔን አርገኝ፣ ራሴን ባርከኝ፣ ራሴን አሳድገኝ፣ የሌላውን አይደለም የእኔን ስጠኝ። ካህን መሆን ከሌለብኝ እንደው ግግም ብዬ ካህን ልሁን አልልም። ነቢይ መሆን ከሌለብኝ ዝም ብዬ የውሸት ፈጠራ እየፈጠርኩ ዝም ብዬ ባደንዛዥ ዕፅ እየጦዝኩ ምናምን ተነበያለሁ ብዬ ማይሆን ጣጣ ውስጥ አልገባም። በቃ እኔ ነቢይ አይደለሁም። እግዚአብሔር የኔን ይስጠኝ። ገበሬ ከሆንኩ እግዚአብሔር በግብርና ይሹመኝ። በግብርና ላይ ሀብታም እሆናለሁ። እግዚአብሔር ግብርናዬን ያሰፋል። አለቀ። ነጋዴ ከሆንኩ እግዚአብሔር በንግዱ ያስፋኝ። እግዚአብሔር በንግድ ይባርከኝ። መምህር ከሆንኩ እግዚአብሔር በመምህርነት ይባርከኝ። የግድ እኔ የሀገር መሪ ልሁን አልልም። አለቀ። ማንም ሰው መመኘት ያለበት ይሄንን ነው። እኔን አርገኝ። ጸሎታችን እኔን አርገኝ ነው። እንደ ከሌ መሆን አለብኝ። ከሌ ገንዘብ ያገኘው በዚህ መንገድ ነው፣ እኔም አገኛለሁ። ከሌ ስልጣን ያገኘው በዚህ መንገድ ነው፣ እኔም ማግኘት አለብኝ። በቃ እኮ ተኝተሃል፣ ተነስ ይባላል። በቃ የሁሉም ነገር ጉዳይ ገንዘብ ሆኗል አሁን ምድር ላይ። የሁሉም ነገር ጉዳይ ደግሞ ገንዘብ አይደለም። አንተ ሁሌም ሉዓላዊ ሁን። ገንዘብን ብለጠው፣ ፈልጎህ ይመጣል፣ ባሪያህ ይሆናል። የገንዘብ ባህሪው ይሄ ነው። ገንዘብ እኮ የወረቀት አይደለም፣ መንፈስ ነው። Spirit እኮ ነው። ንዋይ spirit ነው። ገንዘብ መንፈስ ነው። ያ መልአክ ያ መንፈስ ክብር ሲኖርህ መጥቶ ይሰግዳል፣ ማጀት ይሞላል። ሁል ጊዜ አይቸግርህም። ዘመንህን ሙሉ ገንዘብ ላንተ ይሰግዳል። ህሊናህን ስትሸጥ ግን ገንዘብ ይንቅሃል። ገንዘብ ወረቀት እንዳይመስልህ፣ ገንዘብ መንፈስ ነው። ይለክሃል፣ ይንቅሃል። ለእንዳንተ አይነት ወራዳ አይሰራም። ጌታ ሆኖ ይቀመጣል። ለገዛ ገንዘብህ ባሪያ ትሆናለህ። ህሊናህን ሸጠሃልና የሚመልስህ የለም። እንስሳ ትሆናለህ። መጨረሻ ላይ በገዛ ክፋትህ በገዛ ቅዠትህ አብደህ በካንሰር ትሞታለህ። የሚሆነው እንደዚህ ነው። በክፉዎች ላይ ስትቀና የራስህን እድል ትዘጋለህ። በክፉዎች ላይ ስትቀና አብረህ ትጠፋለህ። በክፉዎች ላይ ስትቀና ራስህ ክፋትን ትለማመዳለህ። የወጣልህ ዲያብሎስ ትሆናለህ። አበቃ፣ ከህይወት ትቆረጣለህ። ስለዚህ በክፉዎች ላይ አትቅና። ስትጸልይ ሁሌም ሙሉ እንደሆንክ ይሰማ። መጀመሪያም ሙሉ ሰው እንደሆንክ ይሰማ። ከዛስ እግዚአብሔር ሆይ እኔን አድርገኝ በል፣ ራሴን አድርገኝ፣ በሰጠኝ ማንነት ላይ ባርከኝ። አንተ ያልከው ይበቃኛል፣ አንተ የወሰንክልኝ ይስማማኛል፣ በሱ እኖራለሁ በል። ክፉዎች እንደ ሳር ደርቀው ይጠፋሉ። ኢትቅናእ ላዕለ እኩያን ወኢትቅናእ ላዕለ ገበርተ ዓመፃ እስመ ከመ ሣዕር ፍጡነ ይየብሱ ይላል ዳዊት። እንደዛ ነው ያለው። አመሰግናለሁ። በተወደደ አክብሮት ሰላም ብያለሁ። ለዛሬው ከንቱ ከሆነ ምኞታችን፣ ክፉ ከሆነ ሐሳባችን እያወጣ መልካሙን መንገድ እያስተማረ በእሱ መንፈስ እየቃኘ መልካምና በጎ ሰው እንዲያደርገን የእግዚአብሔር ቅዱስ ፍቃዱ ይሁንልን። አመሰግናለሁ። ደህና ሁኑልኝ።